የአንበሳ ልብ ያለው ቢራ በምን ይገለጻል? ውስጡ ባለው ጥራት የሚገለጽ፣ ከሚያብረቀርቀው የሜታ አቦ የተፈጥሮ ምንጭ ውሃ የተጠመቀ ቢራ፣ ስር መሰረቱን የሚያውቅ፣ የኢትዮጵያን መንፈስ የጠበቀ ቢራ፣ የአንበሳውን ክብር፣ የሀገርን ቅርስ የሚያንጸባርቅ ቢራ ሊሆን የሚችለው ሜታ ብቻ ነው። ሜታ አንበሳው ቢራ።
ተፈጥሮ ውበት ነው። ተፈጥሮ ሀብት ነው።
ኢትዮጵያ በተፈጥሮ በመሬት ላይ ያለች ገነት ነች። ሁሉ ነገር የተሟላ ያለበት፣ ደጋው፣ ቆላው፣ ተራራው፣ ሸንተረሩ ገነት ነች። ግን ገነትን እኛ ሲኦል እያደረግናት ነው።
ፈጣሪ መጀመሪያ ገነትን ፈጠረ። ይችን ገነት ጠብቋት፣ ተንከባከቧት፣ በሷም ተጠቀሙ ነው። ያ ሕግ ከጊዜ ወደ ጊዜ በሰው ልጅ እየተጣሰ መጣ።
ተፈጥሮና የሰው ልጅ አንድ ነው። ተፈጥሮ ከሌለ የሰው ልጅ የለም። የሰው ልጅ ደግሞ ባይኖር ተፈጥሮ በራሱ መኖር ይችላል። ሰው ማለት አንድ የተፈጥሮ አካል ነው እንጂ ሰው ብቻውን የሁሉም ነገር መጨረሻ መጀመሪያም አይደለም።
ያደረሰብንን ጉዳት መዘርዘር ከባድ ነው። አሁን ኢትዮጵያ ውስጥ አገር በቀል የምንላቸው፣ ብርቅዬ የምንላቸው የዛፍ ዝርያዎች እየጠፉ ያሉበት ሁኔታ።
የኢትዮጵያ መልክዓ ምድር እንደዚህ ተራቁቶ የምታዩት ያለውን የተፈጥሮ ጸጋ ብቻ መጠቀም የማያልቅ ይመስለናል እና በዛ ምክንያት ላለፉት ምዕት ዓመታት በዚህ አካሄድ ስለሄድንበት ዛሬ ይሄውና የኢትዮጵያ መልክዓ ምድር 97% የሚበልጠው እርቃኑን ራቁቱን ቀርቶ፣ ኢትዮጵያ የብዙ ወንዞች ሀገር መሆኗ ቀርቶ የብዙ ጎርፎች ሀገር ሆናለች በአሁኑ ጊዜ።
የደን ሽፋኑ እየሳሳ ሲሄድ ከኢትዮጵያ ከ1 ቢሊዮን ቶን በላይ አፈር ይታጠባል።
የችግሩም ፈጣሪዎችም ሆንን ተጠቂዎቹ እኛው ራሳችን ሰዎች ነን። ከተፈጥሮ ጋር ያለን ቁርኝት ምን ይመስላል የሚለው ጉዳይ በግልጽ ሊገባን ይገባል።
በራሪ በመሆን ምክንያት ሰማይ ለሰማይ መሄድ አለ። ሰማይ ለሰማይ ስትሄጂ ድንገት ቢበላሽብሽ የት እንደምትወድቂ ማሰብ አለ እና በዛ ጊዜ እኛ መብረር በምንማርበት ጊዜ ያ ደን እየገረጣ እየገረጣ ሄዶ አሁን ሁሉ ቦታ ሜዳ ሆነ።
ዛፍ በመጽሐፍ ብቻ የምናየው ነገር የሚሆንበት ሁኔታ ላይ ነው ያለው እና ያ በጣም ያሳስበኛል። መሬቱ ራሱ እንደ ሰው የታመመበት ሁኔታ ነው ያለውና ያን ስትመለከች መሬት ከጠፋ ሊመለስ አይችልም እና ለልጆቻችን ምንድነው ትተን የምናልፈው? እና እሱ ያሳስበኛል።
ባለፍንባቸው ጊዜያቶች ሁሉ ይሄ imbalance በጣም እየበዛ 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 መጥቶ ዛሬ ፕላኔቷ የሰውን ልጅ መሸከም በማትችልበት ደረጃ ላይ ደርሰናል።
አሁን የህንፃ ጫካ ነው ያለው። የመኪና ብዛት፣ የመኪና ጋጋታ ነው ያለው። ድሮ ማቃቸው ጫካዎች በሙሉ ህንፃ ተሰርቶባቸዋል። ይሄ በጣም አደገኛ ወቅት ላይ ነው ያለነው። በጣም አደገኛ ነው። እንደውም እቺ ከተማ ለመኖር ከማትመች አንዷ ሳትሆን አትቀርም። በዚህ አይነት አካሄድ አየር ብክለት ብቻ አይደለም፣ የከርሰ ምድር ውሃ ሁሉ ጠፍቷል። በተፈጥሮ መመናመን ምንጮች ሁሉ almost ደርቀዋል። ያለው ወንዙ ነው። ወንዙም ደግሞ በደለል እየመጣ የአዲስ አበባን የሚመግበውን ውሃ ሁሉ እየጎዳው ነው። ከ20 ዓመት በፊት የሚያውቃት ይችን ከተማ ሌላ ከተማ ገባው ወይ ነው የሚለው።
ኢትዮጵያ ውስጥ አሁን ዛፎች በዚህ አይነት ከታች ጀምሮ ግንዳቸው እየተጠረበ ለከሰል
ግራርን የመሰለ እንጨት ወደ ከሰልነት እየለወጠ ነው።
አሁን አንድ ሰው ጫካ ውስጥ ይገባና የእድሜውን ሁለት እጥፍ የሆነ ዛፍ ጽድ ይቆርጠዋል። ሁለት እጥፍ ነው። ሰውየው 25 ዓመት ከሆነው ያ ጽድ 50 ዓመት እዛ ቦታ የዛ ጊዜ ምንድን ነው የምትይው?
እንደሚታወቀው ሙጭጫ ተራራ በደን የተሸፈነ አካባቢ ነበረ። አሁን እንደምታዩት ደኑ ከላዩ ላይ አልቆ ባዶውን ቀርቷል።
ብዙ ቦታዎች፣ ጋራዎች፣ ተራራዎች፣ ሸንተረሮች ሊታረሱ የማይገባቸው ደን ብቻ መሆን ያለባቸው አሉ። ጋራ አይታረስም፣ ከታረሰ የጋራ ነው።
እኛ ተጨንቀን ነው እንጂ ምንም እዛ ላይ መቀመጣችን ትንሽ አስቸጋሪ ነው። ለምንድን ነው? ቦታ ስለጠፋ ነው።
አካባቢ በተመለከተ ያለውን አስተሳሰብ በጣት የምትነካው ነገር አይደለም። ምክንያቱም በጣም የተወሳሰበ ነው።
ይሄ ዋርካ ባይኖር ኖሮ የፀሐይ ብርሃን ምን ላይ ነው የሚያርፈው? እዚህ ድንጋይ ላይ፣ እዚህ አፈር ላይ በሙቀት መልክ ወደ ህዋው ተመልሶ ይንጸባረቃል። በሚንጸባረቅበት ጊዜ ደመና ሆኖ ሊዘንብ የመጣን የደመና ክምችት ይበታትነዋል።
የደን ሽፋንን እያሳሳ ነው ስንሄድ ከአየር ላይ ናይትሮጅን process አድርጎ ወደ መሬት የሚወስድ balance ስለምናሳጣው መሬቱ ይደህያል። አፈሩ በዝናብ ይታጠባል። ለሰብል ምርታማነት የሚያገለግሉ እጽዋት በሙሉ ይሸሻሉ። ስለዚህ የግድ artificial ወደሆኑ የአፈር ማዳበሪያ ዘዴዎች እንድንጠቀም እንገደዳለን።
በሰው እየተጨፈጨፈ ለሽያጭም ለማገዶም ለምንም እየተደረገ እንክብካቤ ሳይኖረው ብዙ ደን ይወድቃል።
ጠዋት እንወጣለን በ12 ሰዓት። እዛ ጫካ ገብተን ጠርገን ምን ብለን ጭራሮ ለቅመን ሁሉንም አስረን በዚህ ሰዓት ነው የምንመጣው። ስራው ድካም አለው፣ ይህም ክብደት አለው። እንጀራ ጋግርበታለሁ፣ ወጥ እሰራበታለሁ፣ ሁሉንም እሰራበታለሁ። ችግር ነው መተዳደራችን ስለሆነ ምን እናድርግ።
ደንን ከማገዶ ሀብት ባለፈ ለኢንዱስትሪ ውጤቶች፣ ለኮንስትራክሽን ስራ፣ ለመድኃኒትነትና ለምግብነት እንደሚያገለግል አድርጎ በማሰብ መትከል፣ መንከባከብ፣ መጠበቅ ያስፈልገናል።
መጀመሪያውም አካባቢያችን በአግባቡ ያልተጠበቀ ስራ የሚያስፈልገው ጉዳይ ነው። ስለዚህ ከፍተኛ የሆነ እንቅስቃሴ ነው የሚያስፈልገን።
ሁሉንም የግብርና ዘርፎች የእንስሳቱን፣ የደኑን፣ የሰብሉን በኩል መልክ ማንይዝ ከሆነ ወደ አንዱ ብቻ ያለን የሰው ኃይል facility ውንም በጀቱንም ካደረግን ወደ ኋላ የቀረው ሴክተር ሌላውን ጎትቶ ይጥለዋል። ስለዚህ ለሁሉም ሴክተሮች ተመጣጣኝ የሆነ ትኩረት በመስጠት ሀገራችን የምትፈልገውን ውጤት ማምጣት ትችላለች።
የሀገር እድገት መመስረት ያለበት ከሁሉም economic sectors አስተዋጽኦ መሆን አለበት። እነዚህ environmental resources ወይም ደግሞ የአካባቢ ሀብት የምንላቸው ነገሮች መጠን የሌለው ሀብት ሊያመጡልን የሚችሉ ናቸው።
ደን ደግሞ በሌላ በኩል እንደ እህልና እንደ ወርቅ እንደ ማዕድን ሊሸጥ የሚችል ነገር ስለሆነ እንደውም የደን ልማት ብቻ ላይ እንኳን ብታተኩር ሀገሪቷ የኢኮኖሚ የጀርባ አጥንት መሆን የሚችል ነው የደን ውጤት።
ከፈጣሪ ልመና ወዲህ ያለውን ስራ መስራት አለብን እኛ ሰዎች። ሰው ለጥፋቱም ለልማቱም ሰው ምክንያቱ ነው።
እና ያንን መልሶ ማምጣት ይቻላል። ለምን ኢትዮጵያ ውስጥ አየር አለ፣ አፈር አለ፣ ውሃ አለ። ከተተከለ የማይበቅል ነገር የለም።
ልጅ ወልዶ ማሳደግ ምን ያህል እንክብካቤና ምን ያህል ደግሞ attention እንደምንሰጠው ያህል ነው የተፈጥሮን ጥበቃ ማድረግ ያለብን።
21ኛው ክፍለ ዘመን ቀዳሚ አጀንዳ መሆን ያለበት የተራቆቱ መልክዓ ምድሮችን አረንጓዴ ለማድረግ ተፋሰሶቻችንን ለማጠናከር ማሰብና መነጋገር መወያየት ያስፈልገናል።
ጊዜ እየጠበቀ ዜጎቿን ለህልቂት ከሚዳርጋት ረሃብ ለመታደግ ደኖቻችንን መትከል፣ መንከባከብ፣ መጠበቅ የዜግነት ግዴታችን ነው።
መልሶ በማምጣት ረገድ ግንባር ቀደም ሚና መጫወት አለብን፣ ደግሞ እንችላለን። ይሄንን ካደረግን የተቸገርነውን ያህል የተጠቃነውን ያህል የጥሩ የተፈጥሮ ሀብት እንክብካቤ ተምሳሌት ለአካባቢውም ለአፍሪካም ለዓለምም መሆን የሚያቅተን አይመስለኝም።
ለረጅም ጊዜ ውሃ ህይወት ነው ይባል ነበር። አሁን ግን እኔ የተረዳሁት ደን ነው ህይወት። ምክንያቱም ደኑ ከሌለ ውሃው የለም እና ድርቅ ያለች ዛፍ ላይ ጉሬዛ ነችና ምልክቷ ለምንድን ነው ተብሎ ሲጠየቁ
መልእክቱ ምንድን ነው? ሁሉን ነገር ማድረግ የሚችል ሰው የአየር መዛባት ካለ ከጉሬዛዋ የተሻለ ጉልበት የለውም።
በአብዛኛው ዛፍ ኢትዮጵያን በሙሉ ተክለን የምንደርስበት ነገር ሳይሆን ዛፎቹ መብቀል ያለባቸው ሰዎች አንጎል ነው በሚል በፈቃደኝነት በራሳቸው ህዝቡ ተነሳስቶ የሚሰራበትን መንገድ ነበር የምንፈልገው።
በተለይ ወጣቶች በቀላሉ በትምህርት ቤትም በአካባቢያቸውም በቀላሉ ይዘውት ሊሄዱ የሚችሉ ለውጥ ሊያመጣ የሚችል ጉዳይ ስለሆነ መቀጠል ያለበት እንደሆነ ነው። ምንም አጠያያቂ አይደለም።
ከልጅነታቸው ጀምሮ የደን ልማትን፣ የዛፎችን ጥቅም፣ የዛፎች ውስጥ የሚኖሩ ደግሞ አውሬዎቹን ጥቅም በሚኖሩበት አካባቢ በትምህርት ቤት ዛፍ እንዲተክሉ በዚህ ልማት ላይ እንዲሳተፉ መገፋፋት ነው።
እዚህ አካባቢ 8 ገባር ትምህርት ቤቶች አሉ። እዚህ ችግኙ እናፈላና ለገበሬ ማህበር እንሰጣለን፣ ለከተማ ነዋሪዎች እንሰጣለን። በትምህርት ቤት ግቢ ውስጥ ሁሉ እንተክላለን።
ኢትዮጵያ ውስጥ 400 high school ውስጥ environmental awareness creation club አለ። የዛ ክለብ ትምህርት ይሰጣቸዋል፣ material ይሰጣቸዋል።
ክበቦቹ ደግሞ ራሳቸው outreach peasant association የገበሬ ማህበርንና ህዝቡን ያስረዳሉ።
የሁለት የሶስት ሰው ስራ አይደለም፣ የትውልድ ስራ ነው። ተከላው እየተካሄደ ነው። መትከል ብቻ ሳይሆን ከተተከለ በኋላ ተከታትሎ እስኪበቅል ድረስ መከላከል ያስፈልጋል።
ይሄ ደን መልሶ መልማት አለበት። እኛም እንደ ቀበሌያችን ህብረተሰቡን አወያይተን ተነጋግረንበታል።
የወጭጫ ተራራ ደን ሆነ ማለት 18 ወንዞች እንዳይደርቁ ሁልጊዜ ውሃ እንዲኖር አደረገ ማለት ነው። Aquifer ኡ በጣም ኃይለኛ ነው። የወጭጫ የገፈርሳ ግድብ ሁሉ የወጭጫ ተራራ ላይ የተመሰረተ ነው እና አናየውም ባይን ግን የውሃ ምንጭ ነው ማለት ነው እና ከደንነቱም በላይ ለውሃነቱ በጣም ጠቃሚ ተራራ ነው።
የዱር አራዊቱ የሚፈነጩበት፣ የሰማይ አዕዋፍ የሚዘምሩበት፣ የእግዜር ፍጥረት ሁላ የሚመገቡበት፣ የሰው ልጅ መኖሪያው ምግብና ማጌጫ ሕይወቱ ደኑ ነው፣ ሕይወቱ ጫካው ነው እስከ መጨረሻ።
መሬቷን ከተንከባከብናትና ከጠበቅናት በአጭር ጊዜ ውስጥ በደን ሀብቷ በፊት ድሮ ወደ ነበረችበት ለመመለስ አይዳግታትም።
ተክለ ተንከባከብ ተንከባክበህ አጽድቅ፣ ተክለ ተንከባከብ ተንከባክበህ አጽድቅ።
ዛፍ ሲተከል ዝም ብሎ በዘፈቀደ መተከል የለበትም። የትኛው ዛፍ ለየትኛው ቦታ ይስማማል ተብሎ መመረጥ አለበት።
በተቻለ መጠን በተለይ በተራሮች ላይ ባህር ዛፍ ባይተከሉ ይመረጣል።
ባህር ዛፍ ብቻ ቢሆን ኖሮ ይሄ ተራራ አንዲት ጠብታ ውሃ አናገኝም። እዚህ አካባቢ ከበስተጀርባዬ ያሉት ቁጥቋጦዎች፣ ዝግባዎች፣ ብሳናዎች፣ ግራሮች ባይኖሩ ኖሮ ይሄ ወንዝ አይኖርም።
ባህር ዛፍ የሚተከልበት ቦታ፣ ባህር ዛፍ የሚተከልበት የዛፎች ርቀት እና በርካታ ከእሱ ጋር የተያያዙ ችግሮች አሉ።
አገር በቀል የሆኑ ዛፎች እንደገና የማብቀል ሁኔታ ብዙ ስራ ተሰርቷል። ዛሬ ብዙ ውጤት ታየበት የምለው በአብዛኛው የአምባሰል አካባቢ በዛፍ የተተከለበት አካባቢ እና እንደውም እየተቆረጠ ለሰው ጥቅም የሚውልበት ደረጃ ደርሷል።
ይሄ ቦታ የተራቆተ የተጎሳቆለ የመሆኑን ያህል ባለፉት 6-7 ዓመታት ውስጥ እየተመለሰ እያገገመ ዛፎቹ ቁጥቋጦቹ እያደጉ ሲመጡ በአካባቢ ካሉ ገበሬዎች የምንሰማው አሁን የእርጥበቱ ወቅት ሰፋ ያለ መሆኑንና የእህል ሰብልም በጥሩ ሁኔታ እያገኙ መሆናቸውን እንሰማለን። እቺ ተራራ በማገገሟ ይህ አካባቢ በመመለሱ ቁጥቋጦውን በመመለሱ ምክንያት ወፎች አሁን ከአውሮፓ ተሰደው የሚመጡ የወፍ ዝርያዎች አሉ። Ciconia ciconia የሚባል የወፍ ዝርያ አለ። ከአውሮፓ ክረምቱ ሲጠነክርበት ወደ አፍሪካ ተሰዶ ክረምቱን ካሳለፈ በኋላ እንደገና ደግሞ ወደ አውሮፓ ተመልሶ ይሄዳል። በምንድን ነው የሚመራው? በሙቀት ነው የሚመራው። ከሲሪያ ጀምሮ የቀይ ባህርን አቋርጦ በስምጥ ሸለቆ ያረግና ኢትዮጵያ ውስጥ የተፈጥሮ ሁኔታ የተሻሻለበት ቦታ ሲደክመው ያርፍና ከዛ እንዲህ እያለ ነው የሚጓዘው። አሁን ይሄ ተራራ የእሱ ማረፊያ ከሆነ ውሎ አድሯል።
ደን ወይም እጽዋት በሚኖርበት ጊዜ የምናስወጣውን ካርቦን ዳይኦክሳይድ ይጠቀሙበታል። ለአፈር ምርታማነት የሚጠቅሙን እንደ ናይትሮጅን የመሳሰሉት ንጥረ ነገሮች ለምሳሌ በአየር ላይ በጣም በከፍተኛ መጠን 70% እና ከዛ በላይ ያሉ እጽዋት፣ ዛፎች እነዛም በሰውነታቸው ወስደው ወደ መሬት በስሮቻቸው ናይትሮጅን fix ያደርጉልናል። ስለዚህ የመሬቱ ምርታማነት በዛ መልኩ balanced ሆኖ ይኖራል።
ማየት ማመን ነው። አሁን ለምሳሌ እዚህ ያለነው አካባቢ ብዙ ርቀት ያለው አካባቢ አይደለም፣ ሱባ ነው። ምን ያህል ላይምሮ፣ ለህይወት፣ ለመንፈስ ምን ያህል እንደሚሰጥ ነው። አሁን ንፋሱን እንሰማለን። ይሄ ራሱን የቻለ የተፈጥሮ ሙዚቃ ነው።
አየሩ ራሱ ደስ የሚል ነው።
አዎ፣ በተለይ በፀሐይ ሰዓት ለማንበቢያነት ውስጥ ውስጥ ድንጋዮች አሉ። እዛ ላይ ቁጭ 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 ብለው
ብዙ ተማሪዎችም ስላሉ።
ብዙ ተማሪዎች አሉ።
አንዱ እዚህ ሲል እዛ ትቀበል synchrony አየሽው ተፈጥሮ።
ደን የሰው ልጅ የመኖር ህልውና ነው።
ደናችንን ከዚህ የበለጠ ብንጠብቅ፣ ከዚህ የበለጠ ብናለማ በመጀመሪያ የምንጠቀመው እኛ ነን። የተፈጥሮ balance ኡ ይመለሳል። ለምሳሌ የውሃ resource እናገኛለን። መሬቱ መልሶ ምርታማነቱ እየጨመረ ይሄዳል። ሰው ስራ ያገኛል።
ፓርክ ቢኖር፣ ፓርኩ ላይ ደን ቢኖር ያ አየሩን ያሻሽለዋል፣ ኦክሲጀን ይኖራል፣ ከተማው ጤነኛ ይሆናል። እና በየትምህርት ቤቱም ሆነ በየቦታው በተቻለ መጠን አረንጓዴ ነገር መኖር አለበት።
በተለይ ኢትዮጵያ የኃይል ምንጯን ከውሃ ጋር ባቆራኘችበትና ልማቷም የኢኮኖሚ እድገቷም ከዚህ ጋር በጥብቅ የተቆራኘ ከመሆኑ አንጻር ተፋሰሶቻችን በአስቸኳይ በሀገር በቀል ዛፎች እና ቁጥቋጦች መሸፈን አለበት።
ወደ ገነትነቷ መልሰን በሰላም ልጆቻችን እንዲያድጉባት እንዲኖሩባት ለማለት አካባቢ መጠበቅ ያስፈልጋል።
ወደ አዲሱ የ carbon trading business ብንሄድ ባለን የደን ሀብት ሀገር እንደ ሀገር ገንዘብ የምታገኝበት ትልቅ የቢዝነስ ተቋም ይሆናል። ስለዚህ ኢትዮጵያ በከፍተኛ ሁኔታ የደን ልማቷን እያሰፋች ብትሄድ እኛ እንጠቀማለን በቀጥታ፣ በቀጥታ ባልሆነ መልኩ ደግሞ አፍሪካም ዓለምም ተጠቃሚ ትሆናለች።
በሌላ በኩል አደጉ የሚባሉት እንደ ኦስትሪያ፣ ጀርመን፣ ራሽያና ስዊድንን የመሳሰሉ ሀገሮች በደኖቻቸው ከፍተኛ የውጭ ምንዛሪ እያስገኙ ነው። እኛም እንደነሱ ተጠቃሚ መሆን እንችላለን።
አዕዋፍ በሰማይ ሰምተው ሲዘምሩ፣ አራዊት በጫካ በየጥሻው ዱሩ፣ ፍጥረት ተገንዝበው የተፈጥሮን ምስጢር እያሉ ዘመሩን አረንጓዴ ምድር። አረንጓዴ መሬት ሰማያዊ ሰማይ ውሃ ሙሉ ባለ ወንዙን ሁሉ እንዳናይ እንላለን ሁሌም እንድንኖር በዓለም ላይ። ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ። ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛ ሳለን እንዴ? ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛ ሳለን እንዴ?
የአንበሳ ልብ ያለው ቢራ በምን ይገለጻል? ውስጡ ባለው ጥራት የሚገለጽ ከሚያብረቀርቀው የሜታ አቦ የተፈጥሮ ምንጭ ውሃ የተጠመቀ ቢራ፣ ስር መሰረቱን የሚያውቅ፣ የኢትዮጵያን መንፈስ የጠበቀ ቢራ፣ የአንበሳውን ክብር፣ የሀገርን ቅርስ የሚያንጸባርቅ ቢራ ሊሆን የሚችለው ሜታ ብቻ ነው። ሜታ፣ አንበሳው ቢራ።